አለማየሁ እባላለሁ። የኢዜማ ወጣቶች ተጠሪ ነኝ። ዛሬ የተገናኘ ነው እንግዲህ እንደምታውቁት በአዲስ አበባ ከተማ የመሬት ወረራና የጋራ መኖሪያ ቤቶች ኢፍትሐዊ እደላን አስመልክቶ የተደረገ ጥናትን ውጤት ይፋ ለማድረግ ነው። ይህ ጋዜጣዊ መግለጫ ሊሰጥ የታሰበው እንግዲህ ጥናቱ ከሰኔ አጋማሽ አካባቢ የተቋቋመ ኮሚቴ አማካኝነት ያለፉትን 2 ወራት አካባቢ ሲካሄድ የነበረ ጥናት ነው። ዛሬ የጥናቱን ውጤትና የፓርቲውን ድምዳሜ ለሕዝብ ይፋ የምናደርግበት መድረክ ይሆናል ማለት ነው። የጥናቱን ውጤት ይኸው በዚህ በስተግራ የሚገኙት አቶ ዋሲሁን ተስፋዬ የድርጅት ጉዳይ ተጠሪ ናቸው። በእሳቸው አማካኝነት ይቀርብልናል። ከዛ በኋላ የሚኖሩ የተለያዩ ጥያቄዎች ይኖራሉ። የጋዜጠኞችም የሌሎችም ጥያቄዎችን እነዚህን ደግሞ የምናስተናግድበት መድረክ ይኖረናል ማለት ነው። ከዛ በኋላ ያሉትን ማን ጥያቄዎቹን እንደሚመልስ ለእናንተ በኋላ ላይ ተመልሼ ያስተዋውቃለሁ ማለት ነው። አመሰግናለሁ።
አዲስ አበባ ከተማ የመሬት ወረራና የጋራ መኖሪያ ቤቶችን ፍትሐዊ ዕደላ አስመልክቶ የተደረገ የጥናት ውጤት ነው ይፋ የምናደርገው። ስለዚህ ወደዛው እንሄዳለን። የጥናት ውጤቱ የጥናቱን ዳራ፣ የኢዜማ ጥናቱን ማድረግ ለምን አስፈለገ፣ መረጃውን ለማሰባሰብ ጥቅም ላይ የዋሉ መንገዶች፣ ጥናቱ ያጋጠሙት ተግዳሮቶች፣ እንዲሁም የጥናቱ ግኝትና በመጨረሻ ደግሞ ድምዳሜና የመፍትሄ ሀሳቦችን የያዘ የጥናት ውጤት ነው ይፋ የምናደርገው። የጥናቱን ዳራ በተመለከተ ያው አዲስ አበባ በ1979 ከሌሎች የተቋቋመች ከተማ ነች። ግን ከሌሎች ከተማዎች የሚለያት በራሳቸው በዜጎቹ የተቋቋሙ መሆኗ ነው። ግን እቺ ከተማ ከጠቅላላው የሀገሪቱ ሕዝብ ብዛት 4% እንዲሁም ከአጠቃላይ የሀገሪቱ የከተማ ነዋሪ ብዛት ደግሞ 25% የሚሆነውን ያህል የሸፈነች ብትሆንም እንዲሁም ከሀገሪቱ አጠቃላይ GDP 50% የሚሆነውን የምታዋጣ ከተማ መሆኗ ይታወቃል። ግን 50%ቱን GDP የምታዋጣ ከተማ እንደመሆኗ ያህል በስራ አጥ ቁጥር ወይም ደግሞ በድህነት ከፍተኛ፣ ለምሳሌ በ2019 በተደረገ ጥናት 23.5% እንዲሁም የድህነት መጠኑ ደግሞ 22% ላይ የሚገኝ ከተማ ነው። ከመሰረተ ልማት ጋር ተያይዞ የፍሳሽ ማስወገድ፣ የሽንት ቤት የተለያዩ ችግሮች ያሉባት ከተማ መሆኗ የሚታወቅ ነው። Next። በዋናነት ዛሬ የተገናኘንበት አንደኛው የመሬት ወረራ ነው። የመሬት ወረራ ማለት ምን ማለት ነው የሚለውን ስናይ የመሬት ወረራ ማንኛውም በህዝብ በመንግስት የተያዙ መሬቶችን አግባብ ባልሆነ መንገድ በቡድንና በግል መያዝ ነው። የመሬት ወረራ ከተያዙ የመሬት መጠን፣ ከተያዘው መሬት ነባር አገልግሎት፣ ከወረራው አካል መሬቱን ወሮ ለመቆጣጠር በዋሉ ስልቶች እንዲሁም ከመንግስት አካላት ጋር ባለው ድጋፍና መሬትን ከተወረረ በኋላ ከሚውልበት ጥቅም አንጻር አቆራኝቶ ማየት ይቻላል። በከተማ ውስጥ እየተስፋፋ የመጣው የመሬት ወረራ አይነት በባዶ ቦታና በመንግስት ተመዝግበው በመሬት ባንክ የገቡ መሬቶችን በወረራ ከመያዝ ጋር የተገናኙ ናቸው ከወረራው ጋር ያለው። ሁለተኛው ከኮንዶሚኒየም ጋር የተያያዘው ነው። የአዲስ አበባ የጋራ መኖሪያ ቤቶች ፕሮጀክትን ወይም ኮንዶሚኒየሞችን በተመለከተ ያለው እንደሚታወቀው አዲስ አበባ የቤት እጥረትን ለመቅረፍ የጋራ መኖሪያ ቤቶች ፕሮጀክት መነደፉ ይታወቃል። ይህ የጋራ መኖሪያ ቤቶች ፕሮጀክት በ1996 እና በ2005፣ በ1996 ለመጀመሪያ ጊዜ፣ በ2005 ደግሞ በድጋሚ ቤት የሚፈልጉ ሰዎችን ምዝገባ ተካሂዷል። በአጠቃላይ 947,000 ዜጎች በዚህ በሁለቱ ምዝገባ ላይ ቤት ለማግኘት ተመዝግበው እየጠበቁ ያሉ ናቸው። እስካለፈው ዓመት አጋማሽ ድረስ 175,600 በላይ የጋራ መኖሪያ ቤቶች በዕጣ ለባለዕድለኞች መተላለፋቸውን መንግስት አስታውቋል። ይህም 13 ጊዜ ነው እጣ የወጣው። በእነዚህ የጋራ ቤቶች 13 ጊዜ ያህል እጣ ሲወጣ የዕጣ አወጣጡ የፍትሐዊ ከመሆን ጋር፣ ከዚህ ከዕጣ አወጣጡ መረጃ መረብ ደህንነት ጋር ከመዘግየት ጋር ተያይዞ ቅሬታዎች እየተነሱበት ያለ መሆኑ ይታወቃል። በተጨማሪም ቃል በተገባው መሰረት ቤቶቹ እየተላለፉ አይደሉም፣ ረጅም ጊዜ መዘግየት አለባቸው የሚለው አንዱ ሌላ የቅሬታ means ነው። ኢዜማ ጥናቱን ለምን ማድረግ አስፈለገ የሚለው ዋናው የምንነሳበት አንዱ እንትን ነው። ጥናቱን ለማድረግ ያስፈለገበት ገፊ ምክንያቶች አንደኛው ይህን ጥናት ለማድረግ መነሻ የሆኑ ገፊ ምክንያቶች አንደኛው ህብረተሰቡ የኢዜማ አባላትም ጭምር የወረራውን ህገወጥነት የቤት እደላን አስመልክቶ በተደጋጋሚ እየሰጡ ያሉት ጥቆማዎች ሲሆኑ፣ ሌላው ደግሞ እናንተን ጨምሮ በየሚዲያው በዚህ ጉዳይ ላይ እየተዘገቡ ያሉ ሁለት ገፊ ምክንያቶች አሉ። እነዚህን ገፊ ምክንያቶች ይዞ የኢዜማ ብሔራዊ ስራ አስፈጻሚ ኮሚቴ በጉዳዩ ላይ በቂ ውይይት አድርጓል። በቂ ውይይት ከማድረጉም በተጨማሪ በራሳችን አመራር ሰጪነት ውሳኔ ሊሰጥበት ይገባል በሚል ኮሚቴ አቋቁሞ አራት አባላት ያሉት ኮሚቴ አቋቁሞ ወደ ጥናት ገብቷል ማለት ነው። በዚህም የተነሳ ይሄ የተቋቋመው ኮሚቴ ምንድን ነው ማጥናት ያለበት ወይስ የጥናት ውጤቱ ምን መሆን አለበት የሚል ቢያንስ በዋናነት ስድስት ጉዳዮች ላይ መሰረት አድርጓል። አንደኛው በከተማው የመሬት ወረራና ህገወጥ የቤት እደላ አለ ወይስ የለም፣ የመሬት ወረራ አለ፣ የቤት እደላስ አለ የለም የሚለውን ኮሚቴው መመለስ አለበት። አንድ እነዚህ ወረራዎች ካሉስ በሁለተኝነት በህገወጥ መልኩ የተያዙ መሬቶች ለምን አገልግሎት ይውላሉ፣ ቤቶች ውስጥ ያሉበት ሁኔታ ምንድን ነው የሚለው፣ የተያዙ መሬቶች በምን አገልግሎት ላይ ናቸው፣ ቤቶች ውስጥ የተያዙበት ሁኔታስ ምንድን ነው የሚለውን የሚመልስ ይሆናል። ሶስተኛ የመሬት ወረራዎቹ ወራሪዎቹ እነማን ናቸው? በዋናነት መሬቶችን እየወረሩ ያሉ እነማን ናቸው? ቤቶቹስ እየታደሉ ያለው ለማን ነው የሚለውን የሚመልስ ይሆናል። አራተኛው የተወረረው መሬት ስፋትና ያለ አግባብ የተያዙ ቤቶች ብዛት ምን ያህል ናቸው? በቁጥር የተወረረው መሬት ምን ያህል ነው? የተያዙ ቤቶችስ ምንድን ናቸው የሚለውን የጥናት ውጤቱ finally የሚመልስ ይሆናል። አምስተኛው የተወረሩ ቦታዎች ከተወረሩ በኋላ ለምን አገልግሎት ይውላሉ፣ የተወረሩትን መሬቶች ለምን አገልግሎት ነው እየዋሉ ያሉት የሚለውንም የጥናቱ ውጤት የሚመልስ ነው። በስድስተኝነትና መጨረሻው ወረራው እና ህገወጡ የቤት እደላው ሲፈጸም የመንግስት ሚና በዚህ ውስጥ ምን ነበረ፣ ለምንስ መከላከል አልተቻለም የሚለውን እነዚህን ስድስት አንኳር ነጥቦች በሚመልስ ደረጃ ነው ጥናቱ የተጠናው። መረጃውን ለማሰባሰብ የተጠቀምንባቸው መንገዶች አንድ ሶስት መንገዶች አሉ። የመጀመሪያው በስልክ የተደረጉ ቁልፍ መረጃ ሰጪ ማዕከላት ናቸው። ይሄ ኮሚቴ ከተቋቋመ በኋላ መጀመሪያ ያደረገው የስልክ አድራሻዎችን ሰጥቶ ነበር። በእነዚህ የስልክ አድራሻዎች መሰረት ጥቆማዎች እንዲመጡ አድርጓል። በዚህ አንድ ወር ከግማሽ በተደረገ የስልክ ጥቆማ ወደ 2000 የሚጠጉ ጠቋሚዎች ጠቁመዋል። ከነዛ ውስጥ 1200 የሚሆነውን ለዚህ ጥናት ተጠቅመናል ማለት ነው። ሁለተኛው ለመረጃ ማሰባሰብ የተጠቀምነው በአካል በመገኘት እና የተደረጉ ቁልፍ መረጃ ሰጪ ቃለመጠይቆች ናቸው። በዚህ በጥቆማው የመጡ የተለያዩ ቦታዎች ነበሩ ቢታዩ የሚል፣ እነዛ ቦታዎች ላይ በቂ እውቀት ያላቸው በቂ መረጃ ያላቸውን ሰዎች ፈቃደኛ የሆኑ ሰዎችን ቃለመጠይቅ የተደረገበት ነው። ይኸውም በጾታ ስብጥራቸው የተጠበቀ ሆኖ ወደ 30 የሚሆኑ ቃለመጠይቆች ተደርገዋል ማለት ነው። ሶስተኛው የመስክ ምልከታ ነው። ኮሚቴው በስልክ የደረሱትን ጥቆማዎች ወስዶ ማጣራት አለብን ባላቸው ቦታዎች ላይ የመስክ ምልከታ አድርጓል። በአምስት ክፍለ ከተማ ላይ 25 የተመረጡ ቦታዎች ላይ የመስክ ምልከታ አድርገናል። እንዲሁም ከኢፍትሐዊ የኮንዶሚኒየም አያያዝ ጋር በተያያዘ አምስት ሳይቶችን እንደዚሁ የመስክ ምልከታ ተደርጓል ማለት ነው። የተሰጠበት እሱ ስለነበረ ኮሚቴው በተለያየ ጊዜ ያገኛቸውን መረጃዎች ውክልናውን ከሰጠው ከብሔራዊ ስራ አስፈጻሚዎች ጋር በመሆን በጋራ በተደጋጋሚ መረጃውን ሲከታተል ነበር። በመጨረሻም መረጃው አስተማማኝና የተረጋገጠ መሆኑን አረጋግጧል ማለት ነው። ጥናቱ ያጋጠሙ ተግዳሮቶች አንደኛው በዋናነት የሚጠቀሰው የመንግስት አካላት ለዚህ ጥናት በራቸውን ዝግ አድርገው ነበር። ለተለያዩ ሶስት መስሪያ ቤቶች ደብዳቤ ጽፈናል። በጥናቱም ላይ እንደተጠቀሰው የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ነው። ሌላው ለመሬት ማኔጅመንት እና ለቤቶች ኤጀንሲ ጽፈናል። ከአዲስ አበባ ከተማ ከንቲባ ጽሕፈት ቤት በስተቀር ሁለቱ ደብዳቤውን አልተቀበሉም። የአዲስ አበባ ከንቲባ ጽሕፈት ቤትም ደብዳቤውን ከተቀበለ በኋላ መልስ አልሰጠም። ስለዚህ ከመንግስት አካላት ምንም አይነት ድጋፍ አልተደረገም ነበር ማለት ነው። ሌላው challenge የነበረው የመሬት ወረራና የጋራ መኖሪያ ቤቶችን ኢፍትሐዊ በተያያዘ ተጨማሪ ሪፖርቶችን ለመሰብሰብ ይረዳ ዘንድ በማህበራዊ ድረገጽ ቅድም እንዳልኩት ስልኮችን ይፋ አድርገን ነበር። በዛ ስልኮች ከፍተኛ የሆነ ዛቻዎች፣ ማስፈራሪያዎች ይመጡ ነበር። የተለያዩ ዛቻዎች በስልክ ልውውጦቹ ላይ። በመጨረሻም አንዱ እንደ challenge የሚጠቀሰው በመስክ ጉብኝቱን ባደረግን ጊዜ የመስክ ጉብኝቱ ላይ ለመጠቆም ወይም ደግሞ መረጃ ለመስጠት ፈቃደኛ የሆኑ ግለሰቦች የተለያዩ ማሸማቀቂያዎች ይደርሱባቸው ነበር። ይሄ የዓርብ ዕለታና የዛሬውንም challenge እንደ አንድ challenge አድርጎ እዚህ ላይ መጥቀስ ይቻላል። የጥናቱ ግኝት እነዚህ ሁሉ ከተደረጉ በኋላ የጥናቱ ግኝት የጥናቱ ውጤት በተጨባጭ እንዳረጋገጠው ታይቶ በማይታወቅ መጠንና ስፋት ግልጽ የሆነ የመሬት ወረራና ህገወጥ የጋራ መኖሪያ ቤቶች እደላ ተደርጓል። የመንግስት ኃላፊዎች፣ የግልና የመንግስት ሚዲያ ተቋማት፣ የተለያዩ የማህበረሰብ አንቂዎችና በጉዳዩ ላይ ጥናት ያደረጉ ባለሙያዎች ይህንን በጠራራ ፀሐይ የተፈጸመ ለከት የለሽ የህዝብና የሀገር ሀብት ሲዘረፍ መዘረፉን ሲያሳውቁ ቆይተዋል። የከተማ አስተዳደሩ እያየና እየሰማ በህገወጥና በተደራጀ መልኩ በወረራ የተያዙ ቦታዎች በፍጥነት ካርታና ፕላን ተሰርቶላቸው ለሶስተኛ ወገን በሽያጭ ሲተላለፉ በማህበርና በግል ለማምረቻና ለግል አገልግሎቶች እንዲውሉ ተደርገዋል። በምንም መስፈርት የቤት ተጠቃሚ መሆን የማይገባቸው ግለሰቦችና ቡድኖች ቤትም መሬትም ሲወስዱ እንደታየ ጥናቱ አረጋግጧል። የመሬት ወረራን በተመለከተ በዋናነት በመሬት ወረራው ላይ በግንባር ቀደምነት ተሳታፊ የነበሩ ሰዎች አንዱ ቅድም በጥናታችን ላይ ማረጋገጥ ያለብን በዚህ ሂደት ተሳታፊ የነበሩ ሰዎች እነማን ናቸው የሚለውን ነው። በመሬት ወረራው ላይ በግንባር ቀደምነት ተሳታፊ የነበሩ ሰዎች የቤተሰቦቻችን መሬት ናቸው እና በቂ ካሳ ሳይከፈለን ከቦታው ተነስተናል የሚሉ ግለሰቦች አንደኛው፣ ቦታው የቤተሰቦቻችን መሬት ናቸው እንዲሁም በቂ ካሳ አልተከፈለንም የሚሉ ግለሰቦች እና ወረራ የተፈጸመባቸው ቦታ አካባቢ የሚገኙ የክፍለ ከተማና የወረዳ ኃላፊዎች እና ፈጻሚዎች በዚህ ሂደት ውስጥ ዋና ተዋናይ ነበሩ። ጉዳዩን በማፋጠን ውስጥ ደግሞ ደላሎችም ከፍተኛ ሚና ነበራቸው። ይህ በጠራራ ፀሐይ በተደራጀ መልኩ የተፈጸመ የመሬት ወረራ በመንግስት ስልጣን ላይ ያሉ አመራሮችና የፍትህ አካላት ተጠሪዎች በከፍተኛ እገዛ የተደረገበት ብቻ ሳይሆን እነዚህ አካላትም የጉዳዩ ዋና ተዋናይ እንደነበሩ ጥናቱ አረጋግጧል ማለት ነው። የመሬት ወረራን በተመለከተ ለማሳያነት የመንግስት አካላት ለህገወጥ የመሬት ወረራ ግልጽ ትብብር ማድረጋቸውና በግልጽ ካሳዩት የጥናት ውጤቶች በዋናነት ሊጠቀስ የሚችለው አንደኛው በንፋስ ስልክ ላፍቶ ክፍለ ከተማ ጀሞ 3 ኮንዶሚኒየም አካባቢ ልዩ ስሙ ቦርጋ ተብሎ በሚጠራው መንደር 10,000 ካሬ ሜትር ስፋት ያለው ቦታ ብዛት ባላቸው ሰዎች ታጥሮ ቤት ተገንብቶበታል። ተገንብቶ ከተጠናቀቀ በኋላ ግን በአጭር ጊዜ ውስጥ የመብራትና የውሃ እንዲገባላቸው ተደርጓል። መንግስታዊ ሽፋን ተሰጥቶታል ማለት ነው። Next። የመሬት ወረራን በተመለከተ የጥናት ቡድኑ በዋናነት ጥናት ያደረገባቸው አምስት ክፍለ ከተሞች ናቸው። ጥናቱን ያካሄድነው ከ10ሩ ክፍለ ከተሞች፣ ከአምስቱም ክፍለ ከተሞች እንዳልኳቸው 25 ቦታዎች ብቻ ነው ጥናት ያካሄድነው። በዚህም መሰረት በንፋስ ስልክ ላፍቶ ክፍለ ከተማ ጀሞ 3 መስታወት ፋብሪካ አለፍ ብሎ ለአረንጓዴ ልማት ተከልሎ የነበረ 50,000 ካሬ ሜትር፣ ጀሞ 2 ከ5 ዓመት በፊት ለአካባቢውና ለአጎራባች ቀበሌዎች እንዲያገለግል ታሳቢ ተደርጎ መሰረት ድንጋይ የተጣለበት የጤና ጣቢያ 3000 ካሬ ሜትር፣ ጀሞ 1 መስታወት ፋብሪካ ጀርባ ኮሚኒቲ ፖሊስ ፊት ለፊት 2000 ካሬ ሜትር፣ ጀሞ 3 ቦርጋ ተብሎ በሚጠራ ቅድም የጠቀስኩት 10,000 ካሬ ሜትር፣ ጀሞ 3 ኮንዶሚኒየም አካባቢ 300 ካሬ ሜትር፣ ጀሞ 1 አደባባይ ግራና ቀኝ ያሉ ለተለያዩ አገልግሎቶች የተተወ ቦታ 20,000 ካሬ ሜትር፣ ለቡ ቫርኔሮ አካባቢ ለአረንጓዴ ልማትና ለእግረኞች የተተወ 3000 ካሬ ሜትር፣ ከሀይሌ ጋርመንት ወደ ገላን በሚወስደው ቦታ 2000 ካሬ ሜትር፣ ጀሞ 2 ኮንዶሚኒየም ጀርባ በቆርቆሮ የታጠረና እላዩ ላይ ካርታም ጭምር የተለጠፈበት 2500 ካሬ ሜትር፣ ቻይና ቱቦ ማከማቻ ጠጠር ማምረቻ 01 የሚባለው ቀበሌ አካባቢ 4000 ካሬ ሜትር፣ በአጠቃላይ በንፋስ ስልክ ላፍቶ ክፍለ ከተማ 88,100 ካሬ ሜትር በወረራ አረጋግጠናል ማለት ነው። ሁለተኛ በየካ ክፍለ ከተማ ነው። በየካ ክፍለ ከተማ እንደዚሁ 63,000 ካሬ ሜትር በወረራ የተያዘ የጥናት ቡድኑ ያረጋገጠው ነው። አያት ኮንዶሚኒየም አካባቢ ወረዳ 13 በግለሰቦች ተወሮ በቆርቆሮ ቤት የተሰራበት 3000 ካሬ ሜትር፣ የካባዶ ኮንዶሚኒየም አካባቢ በቆርቆሮ የታጠረ 10,000 ካሬ ሜትር፣ ልዩ ስሙ አንቆርጫና ጉራራ በሚባሉ ቦታዎች ላይ በእንጨትና በቆርቆሮ የታጠሩ 45,000 ካሬ ሜትር፣ እንዳልኳችሁ 63,000 ካሬ ሜትር ላይ የካ ክፍለ ከተማ ላይ በጥናቱ ተረጋግጧል። ቦሌ ክፍለ ከተማ እንደዚሁ 15,000 ካሬ ሜትር ወጂ በሚባል አካባቢ የኢትዮጵያ ንግድ ባንክ ወጂ ቅርንጫፍ ላይ ለአረንጓዴ ልማት የተተወና በመሬት ባንክ ገቢ የነበረ 5,000 ካሬ ሜትር፣ ቦሌ አራብሳ አካባቢ 40/60 የጋራ መኖሪያ ቤት ላይ 10,000 ካሬ ሜትር እንደዚሁ 15,000 ካሬ ሜትር ቦሌ ክፍለ ከተማ ላይ ነው። ኮልፌ ቀራኒዮ ክፍለ ከተማ 23,600 ካሬ ሜትር ነው። ወረዳ 1 01 ቀበሌ የሚባለው ላይ የገበሬ ልጆች ነን በሚሉ የታጠረ 11,500 ካሬ ሜትር፣ ወረዳ 2 በቀለ ወፍጮ ቤት ጀርባ የታጠረና ይሄ አየር ጤና አካባቢ ያሉ ቦታዎች ናቸው። የታጠረና ለሶስተኛ ወገን የተላለፈ 9600 ካሬ ሜትር፣ በአጠቃላይ 23,600 ካሬ ሜትር ኮልፌ ቀራኒዮ ላይ፣ እንዲሁም አቃቂ ቃሊቲ ክፍለ ከተማ 22,500 ካሬ ሜትር፣ ቅሊንጦ ኮንዶሚኒየም ዩኒቨርሲቲው ፊት ለፊት ላይ 2500 ካሬ ሜትር፣ ኮዬ ፈጬ ጸበል ቤት አካባቢ ለጠጠርና ለአሸዋ ማምረቻ የተተወ 20,000 ካሬ ሜትር እንደዚሁ እንዳልኳችሁ በአጠቃላይ 22,500 ሜትር በወረራ ተገኝቷል። ይሄ አምስቱ ክፍለ ከተማ ላይ ነው። በክፍለ ከተማ ሲቀመጡ በንፋስ ስልክ ላፍቶ ክፍለ ከተማ 96,800 ካሬ ሜትር፣ የካ ክፍለ ከተማ ላይ 58,000 ካሬ ሜትር፣ ቦሌ ክፍለ ከተማ 15,000 ካሬ ሜትር፣ ኮልፌ ቀራኒዮ 21,100 ካሬ ሜትር፣ በአቃቂ ቃሊቲ 22,500 ካሬ ሜትር፣ በድምሩ 213,900 ካሬ ሜትር በወረራ ተይዟል። ይሄ ማለት በአምስቱ ክፍለ ከተማ ላይ በ25 ቦታዎች ላይ sample የተወሰዱ ናቸው። 213,900 ካሬ ሜትር በወረራ የተያዙ መሆኑን የጥናት ቡድኑ አረጋግጧል ማለት ነው። የጋራ መኖሪያ ቤቶችን ወይም ኮንዶሚኒየሞችን በተመለከተ፣ የጋራ መኖሪያ ቤት ኮንዶሚኒየም በተመለከተ ከጋራ መኖሪያ ቤት ጋር በተገናኘ በግልጽ የታየው የመንግስት ህገወጥ ተግባር ፍትሃዊ ህጎችንና መመሪያዎችን በማውጣትና ህጋዊ ባልሆኑ መንገዶች ህጎችንና ደንቦችን በማሻሻል ለካቢኔው እና ለከንቲባው ለራሱ በመመሪያ ቤቶችን እንዲያድል እድል የሰጠ መመሪያ በ2011 የወጣ መመሪያ አለ።
ከንቲባውም ሆነ ካቢኔዎቹ ቤቶችን እንደፈለጉ እንዲያድሉ ምክንያት ሆኗል። ይሄ መመሪያ አንደኛው ነው። በተለይ አሁን ስልጣን ላይ ያለው የከተማ አስተዳደር በየካቲት 27 ቀን 2011 ዓ.ም 95,129 የጋራ መኖሪያ ቤቶችን እደላ እጣ ማውጣቱ የሚታወስ ነው። የዛሬ ዓመት ላይ በኢንተርኮንቲኔንታል ሆቴል በተካሄደው የዕጣ አወጣጥ ስነ ስርዓት ላይ የቀድሞ የከተማ ልማት ሚኒስቴርና የአዲስ አበባ ምክትል ከንቲባ በመገኘት እንኳን ደስ አላችሁ መልእክት አስተላልፈው ነበር። ለ32,653 የ20/80 ተመዝጋቢዎችና ለ18,576 የ40/60 ተመዝጋቢዎች እድለኞች የዕጣ አወጣጥ ስነ ስርዓት የተካሄደና ዕጣ የወጣላቸው እድለኞችም በሕጉ መሰረት በፍጥነት በማስተላለፍ ባለቤት እንደሚያደርጓቸው ሙሉ ቃል የተገባ ቢሆንም ውስጥ ለውስጥ ለራሳቸው አባላትና ለሹማምንቶች ለማይታወቁ ግለሰቦችም ቤቶች ታድለው መሆኑን አረጋግጠናል። በወቅቱ ስልጣን ላይ የነበሩት ምክትል ከንቲባ በ13ኛ ዙር ዕጣ አወጣጥ ስነ ስርዓት ላይ ከ15,000 በላይ የ40/60 ተመዝጋቢ ነዋሪዎች ውስጥ 9,000 ቤቶች ለቀሩትና 32,000 ለ20/80 እድለኞች በሙሉ የማስተላለፍ ስራ እንደተጠናቀቀ የተናገሩት እውነት አልነበረም። የ9,000 የጋራ መኖሪያ ቤቶችን በተመለከተ በአዲስ አበባና በኦሮሚያ ክልል ውስጥ የወሰን ችግር መኖሩን ለመፍታት፣ ይሄ ማለት ምንድነው? እዚህ ኮዬ ፈቼ ኮንዶሚኒየም ጋር የወሰን ችግር በመኖሩ ምክንያት እጣ ወጥቶላቸው ያልተላለፈላቸው ግለሰቦች ነበሩ። እነዚህ ያልተላለፈላቸው ግለሰቦች በአጭር ጊዜ ውስጥ የወሰን ጉዳዩ ተፈቶ ቤታቸውን እንደሚያገኙ ተገልጾ የጋራ ኮሚቴ ተቋቁሞ ነበር በጠቅላይ ሚኒስትሩና በምክትል ከንቲባው አማካኝነት። ይሄ የጋራ ኮሚቴ በአጭር ጊዜ ውጤቱን ይፋ ያደርጋል ተብሎ ነበር። እስከዛሬም ውጤቱ ይፋ አልተደረገም። የአዲስ አበባ ከተማ አስተዳደር የፕሮጀክት አፈጻጸም ድክመትን በተመለከተ ቅድምም ተጠቅሷል። ላለፉት 16 ዓመት እንግዲህ የመጀመሪያው ምዝገባ 1996 ነው የተካሄደው። የዳግም ምዝገባ 2005 ላይ ነው የተካሄደው። ላለፈው 15 ዓመት ቤቶችን እየሰራ በሚፈለገው መጠን 15 ዓመት ሙሉ እየጠበቁ ያሉ ሰዎች አሉ ነው። በተለይ ደግሞ 2012 ላይ 5000 ቤቶችን ለግንባታ አቅዶ በበጀት ዓመቱ ምንም የተገነባ ቤት የለም። የኦሮሚያ ክልል ይሄ ሌላው ከጋራ መኖሪያ ቤቶች ጋር ተያይዞ የሚነሳው የኦሮሚያ ክልል የመንግስት ሰራተኞች ከአሁን ቀደም በአዲስ አበባ ውስጥ የሚኖሩ የኦሮሚያ ክልል የመንግስት ሰራተኞችን በተመለከተ ሳር ቤትና ፍላሚንጎ ላይ በዋናነት የሚገኙ ከዚህ ቀደም በአዲስ አበባ ከተማ ውስጥ በአዲስ አበባ ዙሪያ የሚገኙ የኦሮሚያ ከተሞች ላይ ቦታ ተሰጥቷቸዋል። እንደዚሁም አዲስ አበባ ውስጥ ኦሮሚያ ኮንዶሚኒየም በሚባል ቦታ ኃይሌ ጋርመንት አካባቢ ኮንዶሚኒየምም ጭምር ተሰጥቷቸዋል። ይሄ ሆኖ እያለ ግን በአሁኑ ወቅት ደግሞ በድጋሚ በአዲስ አበባ የጋራ ቤቶች እየታደላቸው መሆኑን አረጋግጠናል። በዚህም መሰረት ከኦሮሚያ ክልላዊ መንግስት ቢሮዎች ሳር ቤት አካባቢ ከሚገኘው ጽህፈት ቤት ሁሉም የተመዘገቡ ሰራተኞች ከሰኔ 12 2011 ዓመተ ምህረት በሺዎች የሚቆጠሩ ቤቶች የድልድል ዕጣ የወጣላቸው ሲሆን የድልድል ዕጣ ለደረሳቸው ሰዎች ደግሞ ሰኔ 16 ድልድል ተካሂዷል። በዚህ ቀን ሁሉም ሰራተኞች የኮንዶሚኒየም ብሎክ ቁጥርና የቤት ቁጥር በስማቸው ተረጋግጦ ተሰጥቷቸዋል። በተሰጣቸው የቤት ቁጥርም የነዋሪነት መታወቂያ ተዘጋጅቶላቸዋል። ይህንን ለማስፈጸምም በኦሮሚያ ክልል ጽህፈት ቤት በኩል ኮሚቴ ተቋቁሞ ኮንዶሚኒየም ቤቶቹ በሚገኙባቸው ክፍለ ከተሞች ላይ መታወቂያ እየተሰራላቸው መሆኑን የጥናት ውጤቱ አረጋግጧል። የመጨረሻው እዛ ላይ እንደታየው ድምዳሜው ነው። ድምዳሜና የመፍትሄ ሀሳቦች። በጥናቱ እንደተረጋገጠው በአዲስ አበባ ከተማ ውስጥ በህገወጥ መንገድ የሚደረጉ የመሬት ወረራዎችና ከህግና አግባብ ውጭ የሚደረጉ የጋራ መኖሪያ ቤቶች እደላ እንዳለ ነው። የመሬት ወረራው በብዙ የከተማው አካባቢዎችና ሰፋፊ መሬቶችን ኢላማ ያደረገ በተናጠል የሚደረግ ሳይሆን በተቀናጀ መልኩ የሚፈጸም እንደሆነ በጥናቱ ተረጋግጧል። የጋራ መኖሪያ ቤቶቹን በተመለከተ በከተማዋ ያለውን የመኖሪያ ቤት እጥረትን ለመቅረፍ ታስቦ የተጀመረው የጋራ መኖሪያ ቤት ግንባታ ከታሰበለት ጊዜ በጣም ዘግይቶም ችግሩን መቀነስ አለመቻሉ ሳያንስ ቤቶቹን ለመረከብ በህጋዊ መንገድ ተመዝግበው ከ15 ዓመት በላይ የቆጠቡ የከተማ ነዋሪዎች ቤት ሳያገኙ ግንባታዎቹ ያለቁ የጋራ መኖሪያ ቤቶች ላልተመዘገቡና ቁጠባ ላልፈጸሙ ሰዎች ተላልፈው እየተሰጡ መሆኑን በጥናቱ ተደርሶበታል። በስልጣን ላይ ያለው የአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶችን ለማስተላለፍ የወጣውን መመሪያ በመቀየር በግለሰብ ትዕዛዝ ቤቶች በህገወጥ መንገድ ከታለመላቸው ዓላማ ውጪ እንዲሰጡ ምቹ ሁኔታዎችን መፍጠሩን በጥናቱ ተረጋግጧል። መንግስት የህግ የበላይነትን ለማስከበር የሚያሳየውን ዳተኝነት በዚህ ከቀጠለ አሁን ያለው ችግር ተባብሶ ከተማውን ለማስዋብ እየተሰሩ ያሉ ስራዎችም አደጋ መጋረጡ የማይቀር ነው። አምና ችግኝ የተተከለባቸው ቦታዎች ችግኞቹን ነቅሎ ማጠርን ጨምሮ ለከተማው ውበት ተብሎ የተዘጋጁ ቦታዎች የዚህ ህገወጥ ወረራ ሰለባ መሆናቸውን አሁንም በስራ ላይ ያሉ ከተማውን የማስዋብ ስራ ግንባታዎች አደጋ ላይ ላለመሆናቸው ማረጋገጫ ያሳጣል። እነዚህ ህገወጥ ተግባሮች ያላቸው ተጽዕኖ ዛሬን የሚሻገር ለነገም የሚተርፍና የህብረተሰቡን ቀጣይ ህግን የማስከበር ባህሪ በከፍተኛ ደረጃ የሚጎዳ መሆኑን ጥፋቱ የከፋ ነው። መሰል ህገወጥ ተግባራትን በማከናወን ውስጥ የሚሳተፉ ዜጎች ከህግ ተጠያቂነት እንደማያመልጡ የሚታወቅ ነው። በተለይ ደግሞ ሀገርና ህዝብ የሰጣቸውን አደራ ችላ በማለት ስልጣናቸውን ለህገወጥ ተግባር እየተጠቀሙ ያሉ የከተማው የመንግስት ኃላፊዎች ህጋዊ ተጠያቂነት አይቀሬ ነው። በዚህ ሂደት ለተበደሉና ችግሩ ስለወደቁ ዜጎችም አስፈላጊው ካሳ ሊከፈላቸው ይገባል። በእነዚህ ህገወጥ ተግባሮች ውስጥ በየትኛውም ደረጃ የተሳተፉና እየተሳተፉ የሚገኙ ሰዎች ከፍተኛ ወንጀል እየተሳተፉ መሆናቸውን አውቀው እጃቸውን እንዲሰበስቡ ኢዜማ ከዚህ ቀደም ሰኔ 18 2012 ዓ.ም ባወጣው መግለጫ እንዳስታወቀ የሚታወስ ነው። ደላሎች፣ ህገወጥ መሬት ተቀባዮችና ገዢዎች ሆኑ ሻጮች ከህግ ተጠያቂነት አያመልጡም። የህዝብና የመንግስት ንብረት የሆኑትን እነዚህን የሀገር ሀብቶች ወደ መንግስት ካዝና እንደሚመለሱ መታወቅ ይኖርበታል። እንዲሁም በመሬት ወረራዎችና ከህግና አግባብ ውጭ በሚደረጉ የጋራ መኖሪያ ቤት እደላ የተገኙ መሬቶችና ቤቶችን ካርታና ሰነድ ሳይወጣላቸውም ሆነ በህገወጥ መልኩ ወጥቶላቸው ለሶስተኛ ወገን በሽያጭም ይሁን በስጦታ መልክ ማዞርና ማስተላለፍ ሁሉም ተሳታፊ አካል በህግ እንደሚያስቀጣ ሊታወቅ ይገባል። ስለሆነም ማንኛውም መሬት ላይ ወይም የጋራ መኖሪያ ቤት ለመግዛት እንዲሁም በስጦታ መልክ ለመቀበል ያሰበ ሰው የጀርባ ታሪኩን በማጥናት ህጋዊ መሆኑን ማረጋገጥ መቻል አለበት። በጥናቱ የተገኙ ውጤቶችና ድምዳሜዎችን ተመልክቶ ስልጣን ያለው መንግስት የህግ የበላይነትን እንዲያስከብር ከመጠየቅም ባለፈ የመሬት ወረራውንና የጋራ መኖሪያ ቤቶች ያላግባብ እደላው የመንግስት መዋቅር ውስጥ ባሉ ባለስልጣናት እጅግ ሲከፋ ቀጥተኛ በሆነ የጥቅም ተጋሪነት ሲያንስ ደግሞ ኃላፊነታቸውን በትክክል ካለመወጣት በተሰጠ ሽፋን የተፈጸመ መሆኑ ታውቆ በወንጀል ጭምር ሊጠየቁ የሚገባቸው ኃላፊዎች እንዳሉ እናምናለን። እስከዛሬ በነበረው ስርዓት እንደሚደረገው በስልጣናቸው ያላግባብ የተጠቀሙና ስልጣናቸውን ለግል ጥቅማቸው ወይም የፖለቲካ ትርፍ ለማግኘት የተጠቀሙ ባለስልጣናት ከቦታው ገለል በመደረግ ወደ ሌላ ስልጣን የሚዛወሩበት ሳይሆን ላደረሱት ጉዳትና ለፈጸሙት ወንጀል በህግ አግባብ የሚጠየቁበት ስርዓት ሊበጅ ይገባል። ይህ ሚና በዋነኝነት ሊወጡ በሚገባቸው ደግሞ በገለልተኝነት ሊዋቀሩ የሚገባቸው የፍትህ ተቋማት ናቸው። ተቋማቶቻችን ኃላፊነታቸውን በተገቢ ሁኔታ እንዲወጡ ለመገፋፋትም እንዲሁም አቅማቸውንና ገለልተኝነታቸውን ለመፈተሽ ኢዜማ በጥናቱ የደረሰባቸውን ወንጀሎችና ስልጣንን ያላግባብ መጠቀም ማስረጃዎችን ጉዳዩን ለማጣራትና ህጋዊ የእርምት እርምጃ ለመውሰድ በህግ ስልጣን ለተሰጠው ለኢፌዴሪ ጠቅላይ አቃቤ ሕግ፣ ለፌዴራል ስነ ምግባርና ጸረ ሙስና ኮሚሽን፣ ለፌዴራል ፖሊስ ኮሚሽን ተገቢውን የህግ ማጣራት በማድረግ ህጋዊ እርምጃዎችን እንዲወስዱ የሰበሰብናቸውን ማስረጃዎች በማያያዝ የወንጀል ይጣራልኝ አቤቱታ የምናስገባ ይሆናል። ከዚህ በኋላም ለሚኖሩ በሀገርና በዜጎች ሀብት ላይ ለሚፈጸሙ ህገወጥ ተግባራት ፓርቲያችን የራሱን መዋቅር በመጠቀም በመንግስት ስራ ውስጥ ያሉ ህገወጥ ተግባሮችን የሚጸየፉ ዜጎችንና ተጨማሪ መረጃ የመሰብሰቢያ መንገዶችን ተከትሎ ቀጣይ ጥናቶችን እያደረገ ለሚመለከተው የህግ አካላት፣ ለመገናኛ ብዙሃንና ለህብረተሰቡ ስለሚያቀርብ ዜጎች አሁንም ቢሆን በመላው የሀገራችን አካባቢዎች የመሬት ወረራንና የጋራ መኖሪያ ቤቶችን ኢፍትሐዊ እደላን በሚመለከት ያላችሁን ማስረጃዎች እንድትልኩልን እንጠይቃለን። ገዢው ፓርቲና መንግስት ተገቢ የእርምት እርምጃ የማይወስድ ከሆነ ህብረተሰቡን በማስተባበር ሌሎች ሰላማዊ የትግልና የማስገደጃ መንገዶችን በመጠቀም የህግ የበላይነትን የማረጋገጥና ህገ መንግስታዊ ግዴታችንን የምንወጣ መሆናችንን ጭምር ለማስገንዘብ እንወዳለን። አመሰግናለሁ።
አቶ ዋሲሁንን እናመሰግናለን። አሁን ያው የሚቀጥለው መርሃ ግብር የሚሆነው ጥያቄዎች ይኖሯቸዋል ብለን እናስባለን። ስለዚህ እነሱን ጥያቄዎች እንቀበላለን። ጥያቄዎቹን ለመመለስ አንደኛው ራሱ አቶ ዋሲሁን አለ፣ ናትናኤል ፈለቀና አቶ አንዱዓለም አራጌ ሶስቱም ይኖራሉ። ስለዚህ ጥያቄዎቻችሁን በተቻለ መጠን የዛሬው አጀንዳ ላይ እና ከእሱ ጋር የተያያዙ ጉዳዮች ብታደርጓቸው እንመርጣለን ማለት ነው። ስለዚህ እነሱን ጥያቄዎች መቀበል እንጀምራለን። ሁለት ዙር ምናምን ማድረግ እንችላለን። እናንተ በምትፈልጉት ዙር ላይ መጠየቅ ይቻላል። ጥያቄ ስትጠይቁ የመጣችሁበትን ሚዲያ እና ስማችሁንም እያስተዋወቁ።
ላይስ መሰል ችግሮች የሉም ወይ? ይሄ ያልሆነበት ምክንያት ምንድን ነው? በቀጣይስ ምን አይነት የመፍትሄ ሀሳብ ነው ከመንግስት የሚጠብቀው? በራሳችሁስ ልትሄዱበት የምትችሉት እንትን ምንድን ነው የሚለዋል?
መለስካቸው እባላለሁ ከቪኦኤ። የኔ ጥያቄ ለእነዚህ አሁን ለቀረቡ ተፈጽመዋል ለተባሉ ነገሮች ማስረጃ እንዳላችሁ ጥርጥር የለውም፣ ተናግራችኋል። ግን ማስረጃው ምን እንደሆነ ቢያንስ ጫፉን አልነገራችሁንም። በእያንዳንዱ case ላይ ምን ምን ማስረጃ አገኛችሁ የሚጨበጥ ነገር፣ ይህን ማወቅ እንፈልጋለን። ለዜናችንም በትክክል substantiate ማድረግ ስላለብን እንደዚህ ያሉ ነገሮች ቢነገሩ ጥሩ ነው።
ድምፅ ተመሳሳይ ከመለስካቸው ጋር ማነሳው መረጃው ታማኝ ነው የሚል ሪፖርት ቀርቧል ጥናቱ። ነገር ግን አንደኛ የስልክ ሪፖርት ነው የቀረበላችሁ፣ እናንተም ምልከታ አድርጋችኋል። በእርግጥ በጥናቱና ለምሳሌ የተዘረዘሩ የቦታዎች ብዙ ነገሮች አሉና መለስካቸው እንዳለው ካርታ ሊሆን ይችላል። ብቻ የተለያዩ ነገሮች ግልጽ ቢደረጉ።
ቋሚዎች 125ቱን ወስደናል። ከ1000 አካባቢዎቹን ወስደናል። 25ቱን የመረጥንበት ዋናው ምክንያት ግን በጥቆማዎቻችን መሰረት በማድረግ ነው። አንደኛው ጥቆማው ነው። ሁለተኛው ደግሞ በተለያዩ ሚዲያዎች በተለያየ ጊዜ የተገለጹ ቦታዎች ነበሩ። እነዚህ አምስት ክፍለ ከተሞች እንደምታውቁት ከከተማው ጫፍ ጫፍ ላይ ያሉ ናቸው። በብዛት ለወረራና ሰፊ መሬትም ያላቸው ቦታዎች ስለሆኑ ለወረራ የተጋለጡ ቦታዎች ናቸው እና ከጠቋሚዎቻችን በመነሳት 25 sample ኦችን ነው የወሰድነው። አምስት ክፍለ ከተሞችን ነው የወሰድነው። ግን ከዚህ በኋላ ይሄ አይቀጥልም ማለት አይደለም። ሁለተኛ ማስረጃዎቻችሁ ምንድን ናቸው የተባለውን እንትን ለማለት ማስረጃዎቻችን አንደኛ አጥኚው ቡድን በአካል ሄዶ ያያቸው ናቸው። እነዚህ ቦታዎች አጥኚው ቡድን ሲሄድ የቪዲዮ ማስረጃዎችን ሰብስቧል በደንብ። ሁለተኛ ደግሞ ተጨማሪ ካርታዎችንም ጭምር ሰብስበናል። ለምሳሌ ለማሳያ እንዲሆን ቪዲዮዎቹን ማየት ብንችል ቅድም በእንትን ውስጥ አብረን ስላላየናቸው እንጂ ይሄ ኮልፌ ቀራኒዮ አየር ጤና ቅድም በእንትኑ ላይ ያቀረብኩት ቦታ ነው። ታጥሮ የተያዘ ቦታ ነው። በአንድ ግለሰብ የተያዘ ቦታ ነው። ይሄ ድሮ ቦታው የኛ ነው የሚሉ ሰዎች መጥተው በቀጥታ ያጠሩት ቦታ ነው። ይሄ ንፋስ ስልክ ላፍቶ ጀሞ ላይ ያሉ ቦታዎች ናቸው። እነዚህ ጀሞ ኮንዶሚኒየም አካባቢ ጀሞ 3 ላይ ያሉ ቦታዎች ናቸው። በጣም ሰፋፊ ቦታዎች ናቸው።
ይቅርታ፣ እነዚህ አሁን እንግዲህ የኔ ነው የሚለው ሰው አለ በእጃችሁ ማስረጃ አለኝ ብሎ የሚል አለ?
ወይ አንዳንዶቹ ለምሳሌ አሁን ይሄኛው ብታዩ ካርታ አለው፣ መደበኛ ካርታ አለው። በዚህ ካርታ ላይ ሌላ ካርታ ተሰጥቶባቸው ሰዎቹ የፍርድ ቤት እገዳ ያወጡበት ነው። ይሄ
እንደዚህ ያለ ማለት ነው።
አዎ ካርታው በግልጽ እዚህ ላይ የተቀመጠ ካርታ አለ። እነዚህ ሰዎች ይህንን ካርታ አውጥተው እየተጠቀሙ እያለ በላያቸው ላይ ሌላ ካርታ መጥቷል። እቺ ሴትዮ ካርታዋን እዚህ ሰጥታለች። እንደዚህ አይነት ካርታ ማስረጃዎች እዚህ ላይ በተደጋጋሚ አሉ እና የሰነድ ማስረጃዎች አሉ በቂ የሆኑ በካርታ ላይ ካርታ የተሰጠባቸው በ green area ቦታ ለመልሶ ማልማት በተተዉ ቦታዎች ላይ ለምሳሌ የማህበር ቤቶች ላይ ለ green area ተብሎ የተሰጡ ዋናው ካርታ ላይ ይሄ ቦታ ለ green area reserve የተደረገ ነው የተባለ ቦታ ላይ ሌላ ተጨማሪ ካርታ ይዘው መጥተው ያጠሩ ሰዎች አሉ በተደጋጋሚ ማለት ነው። ስለዚህ በቂ የሆነ የሰነድ ማስረጃዎች አሉ። ምናልባት ናትናኤል አለፍ አለፍ አድርገህ ይሄ ኃይሌ ጋርመንት ያልነው ነው። ከኃይሌ ጋርመንት ወደ ታች ወደ ገላን ሲወርድ ያለ ቦታ ነው። 40/60 ኮንዶሚኒየሙ ጋር ከመድረሱ በፊት እንዳለ ታጥሮ ያለ ቦታ ነው ይሄ። እዚህ ቦታ ላይ እንደውም የጥናት ቡድኑ በአካል ሄዶ እያየ ባለበት ሰዓት ላይ ፖሊስና የደንብ አስከባሪዎች ቆመው ህገወጦቹ ሲያጥሩ ነበር። ይህንም በአካል በአይናችን አይተናል።
ህገወጥ መሆናቸው እንዴት አወቃችሁ?
ሄደን አነጋግረናቸዋል። እያጠሩ ነው ያሉት። የአካባቢ ጠቋሚዎች አብረውን ነበሩ። ጠቋሚዎቹ ይኸው ቦታችንን እያጠሩ ነው ያሉት። ፖሊስና ደንብ አስከባሪ ግን እየከለከልላቸው ነበር። ሊከላከሉም አልቻሉም የአካባቢው ነዋሪዎች ማለት ነው። ይሄ ካባዶ ካሬዎቹ ለምሳሌ አሁን ጀሞ 3 ፊት ለፊት ጋር ያለ ለጤና ጣቢያ የዛሬ 5 ዓመት የታጠረ መሰረት ድንጋይ የተቀመጠበት ቦታ እሱ በግልጽ ምን ያህል ካሬ እንደሆነ ይታወቃል። ካርታውም አለ እዛ ላይ። መሰረት ድንጋይ የዛሬ 5 ዓመት አስቀምጧል ክፍለ ከተማው ንፋስ ስልክ ላፍቶ ክፍለ ከተማ። አሁን አርሰውታል እንዳለ አንድም መሬት ጦም አያድርም በሚለው ፖሊሲ መሰረት የታረሰ ቦታ ነው። ስንት ሺህ ካሬ እንደሆነ ይታወቃል። አንዳንዶቹ ቦታዎች ካርታው አጥሩ ላይ ጭምር ካርታ ተለጥፎባቸዋል፣ ህገወጥ ካርታ። ስለዚህ ካሬውን ከዛ ማግኘት ይቻላል። በዚህ መልኩ አልፎ አልፎ ግን ያሉት በግምትም ጭምር የገመትናቸው ካሬዎችም አሉ። በእኛ ግምት ግን ይሄ የተቀመጠው የካሬ ቁጥር በጣም ዝቅተኛው ግምት ነው ማለት ይቻላል። ለምሳሌ ጀሞ አደባባዩ ጋር፣ ጀሞ ቁጥር 1 አደባባዩ ጋር ግራና ቀኝ ያሉ ለተለያዩ የጤና አገልግሎቶች፣ ለጤና ጣቢያ፣ ለትምህርት ቤት የተተወ ቦታ አለ፣ ማንም ሄዶ ሊያየው የሚችል ማለት ነው። አሁን እንዳለ ተወረዋል። እነሱ የተለያዩ ጫት ቤቶች፣ ቡቲኮች፣ ኮምፒውተር ቤቶች ተከፍቶባቸዋል፣ ተሸንሽነው ማለት ነው። እሱ ብቻ አይደለም፣ መንግስት ደግሞ ከነዛ ቁርጥ ግብር ይሰበስባል፣ ህጋዊ አድርጓቸዋል ማለት ነው። ቅድም አንዱ ቦታ ላይ እንደጠቀስኩት 10,000 ካሬ ተከፋፍለው ወሰዱ። አንድ ሳምንት ባልሞላ ጊዜ ውስጥ የውሃና የስልክ ገብቶላቸዋል። ስለዚህ መንግስትም ዋና ተዋናይ ነው በቦታው ላይ ስንል ህጋዊ በማድረግም ጭምር ነው። ውሃና ካርታ ከገባለት በኋላ ያ ሰውዬ ህጋዊ አድርጎ ራሱን ይቆጥራል ማለት ነው። ቁርጥ ግብር ከተሰበሰበ እዛ ቦታ ላይ ከዛ በኋላ ህጋዊ አድርጎ ይወስዳል ማለት ነው። ይሄኛው ማስረጃ ለምሳሌ 40/60 ኮንዶሚኒየም የታደለበት ነው። ይሄ ሰውዬ ጓደኛው ነው ይህንን ሰነድ የላከልን። 40/60 ቅድም ባልነው መመሪያ በመመሪያ ቁጥር 1 እና 2 አማካኝነት በመመሪያ ቁጥር 1 እና 2 አማካኝነት በከንቲባው ፊርማ ለቤቶች ልማት ኤጀንሲ ደብዳቤ ተጽፎ 40/60 ኮንዶሚኒየም የወሰደ ሰው ነው ይሄ ሰው። ብሎክ ቁጥሩ አለ፣ የቤት ቁጥሩ አለ፣ እያንዳንዱ ቁጥር አለ። ስሙን ብቻ ነው ያጠፋ ነው። እጣ ውስጥ የሌለ በምደባ የወሰደ ሰው ማለት ነው። ስሙን ብቻ ነው ያጠፋ ነው። የተሰጠበትም ቀን አለ፣ ብሎክ ቁጥሩም አለ፣ ሄዶ ማረጋገጥ ይቻላል ማለት ነው። ላለፉት 15 ዓመታት ሰዎች ቆጥበው እየጠበቁ ነው ያሉት። በተለያየ መልኩ ግን እንዲህ በምደባ ደግሞ የሚወስዱ ሰዎች መኖራቸውን የሚያረጋግጥ ነው ማለት ነው። በስም ዝርዝር ሊስታቸውን አልያዝንም፣ ግን ብዙ ሰዎች እንደሆኑ አሁን ቅድም ስናሳይ በጣም ከተመዘገቡት መሀል ስንቱ እንደወጣለት እዚህ ይታወቃል። ስለዚህ የቀሩት ሰዎች ሁሉ ቤት አልወሰዱም፣ አላገኙም ማለት ነው። ስለዚህ ይሄ ማረጋገጫ ነው። ይሄኛው አንዱ ካርታ ነው። ይሄ ካርታ ይዘው ሰዎቹ ልክ ይሄ በዚህ በኩል መንገድ ነው የሚያልፈው፣ በዚህ በኩል አረንጓዴ ልማት ነው። ለአረንጓዴ ልማት ተብሎ የተከለለ ቦታ ላይ እዚህ ቦታ ላይ መጥተው አጥረውታል። አጥረውት አይደለም አሁን በደላላ 3.4 ሚሊዮን ብር ለመሸጥ እያነጋገሩ ነው ያሉት ሰዎቹ በ15 ቀን ውስጥ ማለት ነው። ይሄ ሰውዬ ነው ይሄንን ካርታ የሰጠው፣ ህጋዊን ካርታ። በዚህ ካርታ ላይ ህገወጡንም ካርታ የወሰዱ ሰዎችን ጨምሮ ልኳል። ይሄንን የላከው ሰው ማለት ነው። ይሄ ደግሞ ራሱ ለቦሌ ክፍለ ከተማ ቤቶች ልማት ኤጀንሲ እነዚህ ቦታዎች ላይ ሰዎች በህገወጥ መንገድ ገብተዋል ብሎ ደብዳቤ የጻፈበት ነው እና አስለቅቁልኝ ብሎ የጻፈበት ነው። ብሎኩንም ጠቅሷል፣ ቁጥሩንም ጠቅሷል። እዚህ ቤት ላይ ሰዎች በህገወጥ መንገድ እየኖሩ ነውና አስለቅቁልኝ ብሎ ለቦሌ ክፍለ ከተማ ፖሊስ መምሪያ ደብዳቤ የጻፈበት ነው። በጣም ብዙ ማስረጃዎች በዚህ መልኩ አሉ። ይሄ እነዚህ የተወረሩ ናቸው። እንደዚሁ የተቀሩትን እሺ
አንድ ጥያቄ ነበር ይሄ ቅድም ያነሳው ማለት።
ያው
መቅረጽ ፈልግ
ለምን ትቀርጻለህ ይለዋል። አጥፋ፣
ና ልመታኝ ነው ና። ከቤቴ ፊት ለፊት ስለሆነ መጠየቅ መብት ስላለኝ ለመጠየቅ ነው የምቀርጸው።
ከቤቴ ፊት ለፊት ስለሆነ የምታጥሩት የመጠየቅ መብት ስላለኝ ነው ይላል።
ዛሬ እዚህ የተገናኘ ነው እንደምታውቁት አርብ ዕለት አስቀድመን ለኢፌዴሪ ሰላም ሚኒስትር ጋዜጣዊ መግለጫ እንደምንሰጥ አሳውቀን ከራስ ሆቴል ጋር ተነጋግረን ራስ ሆቴል ቦታ አዘጋጅቶ ይጠብቀን ነበር። የቂርቆስ ክፍለ ከተማ ፖሊስ መምሪያ በቦታው ተገኝቶ ጋዜጣዊ መግለጫውን መስጠት አትችሉም ብሎ ከልክሎን የዛን ዕለት ጋዜጣዊ መግለጫውን ሳንሰጥ ቀርተናል። ዛሬ ወዲያው ከዛ እንደወጣን ለሰላም ሚኒስትርና ለአዲስ አበባ ፖሊስ ኮሚሽን ድጋሚ ዛሬ መግለጫውን እንደምንሰጥ ጠቅሰን ደብዳቤ ጽፈንላቸው ነበር። የሰላም ሚኒስትር ደብዳቤው እንደደረሰው በኢሜይል confirm አድርጎናል። የ confirmation email አለ። የአዲስ አበባ ፖሊስ ኮሚሽን ደግሞ ደብዳቤው እንደደረሰው ፈርሞ የተቀበሉበት የፈራሚው ስም ያረፈበት ደብዳቤ እጃችን ላይ አለ። ያ ሆኖ እያለ ዛሬ ጠዋት ራስ ሆቴል ከፖሊስ ነን ያሉ ሰዎች ሄደው ደብዳቤው ከሰላም ሚኒስትር ደብዳቤ የማይመጣ ከሆነ መግለጫው እዚህ መሰጠት አይችልም ብለው ሰላም ሆቴል ራስ ሆቴልን አስፈራርተዋል። ራስ ሆቴል ለእኛ ይሄንን አሳውቆናል። ከዛ ከሰላም ሚኒስትር ደብዳቤ ይገኝ እንደሆነ ሙከራ አድርገናል። ሰላም ሚኒስትር ግን ደብዳቤውን ሊሰጠን ስላልቻለ ነው ዛሬ የያዝነውን እቅድ ለውጠን በጽህፈት ቤታችን መግለጫ እየሰጠን ያለ ነው። እንደምታዩት ጽህፈት ቤታችን ገና አላለቀም። ጽህፈት ቤታችን ካለቀ በኋላ ግን ጋዜጣዊ መግለጫ ለመስጠት የትም ቦታ አንሄድም። ማንም እክል ሊፈጥርብን አይችልም። አሁንም ቢሆን ይህንን እክል ለመፍጠር ያሰቡ ሰዎች እንደሚገነዘቡት እነሱ ስለፈለጉ እውነቱን ለሕዝብ ከማድረስ የሚከለክለን ኃይል እንደሌለ እንዲገነዘቡ ትፈልጋለሁ። ይህንን ካልኩኝ በኋላ ሁለት ጥያቄዎች ላይ respond ማድረግ ፈልጋለሁኝ። አንደኛው 20/80 ጋር በተመለከተ ትላንትና የአዲስ አበባ ከተማ አስተዳደር ካቢኔ የወሰነው ውሳኔ አለ። በሚዲያ ተከታትለነዋል። ይህንን ውሳኔ ጨምሮ ሌሎችንም ውሳኔ በቅርበት መከታተላችንን እንቀጥላለን። ቅድም ባልደረባዬ ዋሲሁን ሲናገር እንደሰማችሁት በተለይ ደግሞ አሁን ይህንን ሪፖርት ይፋ እንደምናደርግ ከታወቀ በኋላ ይፋ እንዳናደርግ ያጋጠመን እከላ የሚነግረን ይሄ ችግር እኛ በደረስንበት ልክ ሳይሆን ከዚህም በላይ እንደሆነ የሚጠቁም ነው ሆኖ የተሰማን። ስለዚህ ምርመራችንን የምንቀጥል ይሆናል። ለዛ ነው ሰዎችም ያላቸውን ማስረጃ በሙሉ እንዲሰጡን አሁንም የምንጠይቀው። ስለዚህ መንግስት የሚወስዳቸውን እርምጃዎች መከታተላችንን እንቀጥላለን። ልክ ናቸው ልክ አይደለውም የሚለውን እየመረመረን ለህዝብ ይፋ የምናደርግ ይሆናል። የመንግስቱን ውሳኔዎች ብቻ ሳይሆን ግን ተመሳሳይ ችግሮችም ወደፊት ይፈጸማሉ አይፈጸሙም የሚለውን እየተከታተልን የምንቀጥል ይሆናል። ስለዚህ አሁን ይሄንን ሪፖርት ተናግረናል ብለን የምናቆመው ምንም ነገር የለም ማለት ነው። ሪፖርቱን ቅድም እንደተጠቀሰው ለፌዴራል ጠቅላይ አቃቢ ሕግ፣ ለፌዴራል የስነ ምግባርና ጸረ ሙስና ኮሚሽን እንዲሁም ለፌዴራል ፖሊስ ኮሚሽን እናስገባዋለን። እነሱ አጣርተው እርምጃ ይወስዳሉ ብለን ተስፋ እናደርጋለን። እነሱ የማያደርጉ ከሆነ ግን ሰላማዊ የሆኑ ሌሎች መንገዶችን ተጠቅመን የህግ የበላይነትን የማስከበር ህገ መንግስታዊ የሁላችንም ግዴታን የምንወጣ ይሆናል። ያልተመዘገቡ ሰዎች እንዳሉ አውቃችኋል፣ ተመዝግበው ቤት ያልደረሳቸው ሰዎች እንዳለ አውቃችኋል የሚል ጥያቄ አለ። ከ1997 ዓመተ ምህረት ጀምሮ እና ከዛ በኋላ ደግሞ 2005 ዓመተ ምህረት ላይ ከ900 ሺህ በላይ አዲስ አበባ ውስጥ የሚኖሩ ሰዎች የአዲስ አበባ ነዋሪነታቸውን በመታወቂያቸው እያረጋገጡ የጋራ መኖሪያ ቤቶችን በመጀመሪያ ያው አጠቃላይ በባለ አንድ ቤት፣ ስቱዲዮ፣ ባለ ሁለት መኝታ ቤት፣ ባለ ሶስት መኝታ ቤት ሲባል ሲመዘገብ ነበር። በኋላ ላይ 2005 ላይ ደግሞ በ20/80 እና በ40/60 በሚባሉ scheme ኦች ሲመዘገቡ ነበረ። ከ900 ሺህ በላይ ሰዎች ናቸው የተመዘገቡት። ይሄ የመንግስት data ነው። 700 ሺህ በላይ ሰዎች እስካሁን ድረስ መኖሪያ ቤት አልተሰጣቸውም። ከተመዘገቡት ውስጥ መንግስት አስተላልፍ ያለው ብሎ ያለው 200 ሺህ የማይሞሉ ቤቶችን ነው ለነዋሪዎች፣ ለተመዘገቡ ነዋሪዎች አስተላልፍ ያለው ብሎ ያለው። የተጠናቀቁትን ቤቶች ከዛ የሚበልጡ አይደሉም። ስለዚህ በአጠቃላይ ማለት የፈለግነው ምንድን ነው? እነዚህ 700 ሺህ ሰዎች በእነዚህ በሚገነቡት ኮንዶሚኒየም ላይ ከማንም በላይ መብት አላቸው። ህጉና መመሪያው በሚጠይቀው መሰረት ተመዝግበዋል። ከዛ መመዝገብ ብቻ ሳይሆን ከገቢያቸው ላይ ቀንሰው እየተቸገሩ ጭምር ይህ ቤት ይደርሰናል ብለው ሲቆጥቡ ነው የቆዩት። እነዚህ ሰዎች ቤት ሳያገኙ አሁንም በኪራይ ቤት ወይንም ደግሞ ምቹ ባልሆነ ሁኔታ እየኖሩ እያሉ ነው ያልተመዘገቡ እና ደግሞ ቁጠባም ያልፈጸሙ ሰዎች በግለሰብ ትዕዛዝ ቤት ሲሰጣቸው የነበረው። ኢፍትሐዊ ነው ብለን እናምናለን። ስለዚህ አስፈላጊውን የእርምት እርምጃ የጠቀስናቸው ተቋማት ይወስዳሉ ብለን እናምናለን።
አምጥተው የሚኖሩበትን ቦታ በአካል ሄጄ አይቻለሁ። ሌላ ሰው መስዬ እና ለዛው ላሉት ስጠይቃቸው ብዙ ጊዜ አይ ምን እናድርግ እኛ ከዚህ በላይ መንግስት እየተባበረ አይደለም፣ ለማስወጣትም ዝግጁ አይደለም ነው የሚሉት። እና መንግስት ምንድን ማድረግ ጀመረ? ከዛ በኋላ ዙሪያውን በብረት መበየድ ነው የተያያዘው እና ያንም እየሰበሩ እየገቡ ነው ያሉት። ግን እውነቱን እንነጋገር ከተባለ እነማን ናቸው እነዚያ ሰዎች፣ እነዚያ ወጣቶች እነማን ናቸው ሲባል የኦሮሞ ወጣቶች ናቸው፣ ከገጠር የሚመጡ የኦሮሞ ወጣቶች ናቸው። እዚህ ላይ ግን አልተጠቀሰም። በእርግጥ ተረኝነት ነው የምንለው ነገር እውነት ነው ወይ የሚባለው በየቦታው የሚባል ነገር አለና ይህ ነገር እናያለን። ሁለተኛ የቤተ ክርስቲያን ማደሪያ ታቦት ማደሪያ ላይ ተሰጥቷል። ሞጆ አካባቢ በአካል ሄጄ አይቼዋለሁ።
ቤተክርስቲያኑ አመልክታ ነው እዚህ እንደገና እዚህ በአዲስ አበባ ሀገረ ስብከት የተፈታው ችግሩ። በሌላ አካባቢ አሁንም የታቦት ማደሪያዎች ሁሉ ሂደዋል። እንደገና ደግሞ ንፋስ ስልክ እዚያው አካባቢ ላይ የአርሶ አደሮች መሬት ነበረ ብሎ በመንግስት የተሰጠ ሁሉ አለ መሬት። ታከለ ኡማም ሂደው እዛ ቦታ ላይ ሰጥተዋል። እና ሴትዮዋን ስጠይቃትኝ የግብርናና የከተማ ግብርና ኮሚሽን የሚባል አለና እሷን ስጠይቃት ኮሮና እስከሚያልፍ ድረስ ነው እንጂ ከዚያ በኋላ ወደ ከተማው ነው ገቢ የሚሆነው እየተባለ ነው። እና በየጊዜው የተለያዩ መረጃዎች ይወጣሉ፣ ግን ተፈጻሚ እየሆኑ አይደሉም። ሴትዮዋ ያን መሬት ሰጠናቸው ነው እየተባለ ያለው፣ ለጊዜው ነው የሰጠናቸው። ከዚያ ከኮሮና በኋላ ይወሰዳል ወይም ደግሞ ተመልሶ ለከተማው ገቢ ይሆንና በመሬት ባንክ ይገባል፣ ከዛ ለልማት ይውላል ነው እየተባለ ያለው። ግን አሁን ስብሰባ ላይ ደግሞ ስሰማ እነሱ ጋር ጠርተውን ነበርና ስንሰማ እየሰጠን ነው፣ ይዞታ ማረጋገጫ እየሰጠን ነው እየተባለ ያለው። እና እንዴት ነው የምታዩት ይህን ነገር ነው? የሃይማኖትም ችግሮችም ስላሉበት ነው እዚህ አካባቢ ላይ።
አንድ እንድትይዙልን የምንፈልገው ነገር የምናደርገውን ነገር የምናደርገው ከስሜታዊነት ሳይሆን ከምክንያታዊነት ነው። እስካሁን እንደምታስታውሱት ከዚህ በፊት 3 ጊዜ መግለጫ አውጥተናል በአዲስ አበባ ጉዳይ ላይ። ይሄ የመጀመሪያው አይደለም። በወቅቱ በአመራሮች ከሚሰጠው ምላሽ በተጨማሪ official የሆኑ 3 መግለጫዎችን በአዲስ አበባ ጉዳይ ላይ አውጥተናል። ግን ይሄንን በመግለጫ ከሚሰጠው ደግሞ ጠለቅ ያለ ለሰውም ለመንግስትም ግብዓት በሚሆን ደረጃ እርምት ለመውሰድ እንዲመቻቸው ብለን ሰፊ ጊዜ ወስደን ሰፊ ጥናት አድርገን የመጣ ነው። አሁንም ምክንያታዊ መሆናችንን ለማሳየት ነው እና ይሄን የምንሰራው ነገር አሁንም ከምክንያታዊነት የተነሳ እንጂ ከስሜታዊነት የተነሳ እንዳልሆነ ግንዛቤ እንዲወሰድ እንፈልጋለን። ምክንያቱም በተደጋጋሚ ሀገሩ መረጋጋት አለበት፣ መስከን አለበት፣ የሽግግር ወቅት ነው እያልን ስንመክር ነው የቆየነው። እኛ ከዛ መንገድ አልወጣንም። ግን ያንን ስንል ደግሞ ሌሎችን ወገኖች ህዝቡን እንረጋጋ እያልን መንግስት ጠመንጃ ስላለው መንግስት ሳይረጋጋ ሲቀር መንግስት ሀገር ሲያሸብር ሲያስፈራራ ዝም እንላለን ማለት አይደለም። መረጋጋት የሚያስፈልገው ለመንግስትም ጭምር ነው። በዚህ ሀገር እንደምታውቁት ትልቁ ችግር የመንግስት ችግር ነው። ለዘመናት የኢትዮጵያ ህዝብም የመጣበት ውጣ ውረድ ያሳለፈው መከራ እርስ በእርሱ አይደለም፣ መንግስትን መግራት ባለመቻሉ ነው። ዲሞክራሲም ስንል መንግስትን ስለ መግራት ነው እና አሁን ያ ችግር አሁንም ድረስ እንደቀጠለ እያየን ነው። አሁን በደንብ ያየነው ቅድም ናትናኤል ነክቶታል። ተቋማት በሚገባቸው ደረጃ ላይ እንዳልሆኑ እያየን ነው። ቅድም የቪዲዮ ማስረጃው ላይ እንዳያችሁት ፖሊሶች ቆመው እንደምታውቁት ብዙ ሺህ ምናልባትም ብዙ መቶ ሺህ ፖሊስ አለ እዚህ ሀገር፣ ብዙ መቶ ሺህ ሰራዊት አለ እዚህ ሀገር። ህዝብ መሬቱ ሲወረር አጥሩ ሲዘጋበት መውጫ መግቢያ ሲያጣ ግብር እየከፈለ ደመወዝ የሚከፍለው ፖሊስ አስተዋጽኦ ሲያደርግ አናይም። እንዳውም ባለፈው እንዳያችሁት የከተማዋ ምልክት አጥር እስኪመስል ድረስ በሐውልትና በሌሎች ቅርስ ሳይሆን ከተማዋ አሁን የተለየችው ያለችው በአጥሮቿ ነው። በህገወጥ አጥሮች። አጥር ሲታጠር ዝም ብሎ ሲያይ የከረመ ፖሊስ የዜጎችን መብት ለመንፈግ ሲል ግን አጥር ሆኖ የእኛን ስብሰባ ሲያደናቅፍ አይታችኋል። ስለዚህ አንደኛው ትልቁ ስጋት አሁን የሚያሳየው ምንድን ነው? ተቋማት አሁንም የአገዛዝ መሳሪያዎች እንደሆኑ ያሳያሉ። ተቋማት ለህዝብ ጥቅም ለህዝብ ጋሻ መሆን እንዳልቻሉ ያሳያል። ለምሳሌ የሰላም ሚኒስትር ተስፋ አድርገን ነበር። እኛ በጣም እያንዳንዷን ነገር ለእድል ቦታ ሳንሰጥ በጥንቃቄ ነው የምንሄደው። ህጉ ላይ የተቀመጠውን ነገር ለማድረግ እንሞክራለን። ዛሬ በአካል ሰው ላክን። ናትናኤል ቅድም እንደገለጸው ደብዳቤም ጻፍን። መግባት አይቻልም፣ ምላሽም አይሰጡም። ፖሊስ ደግሞ እዚሁ ደግሞ እንዳይደረግ እንቅፋት ሆኗልና የተቀናጀ አካሄድ ነው የምናየው። በጣም የሚያሳዝን ነው። ግን አንድ ቁም ነገር እንድትወስዱልን እንዲታረምም የምንሻው ነገር እኛ በትክክል የኦሮሞን ህዝብ መብትና ጥቅም የሚያስጠብቁ ከሆነ ከኛ ጋር አይጣሉም። ይሄ ግልጽ መሆን አለበት። የኦሮሞን ህዝብ መብት በትክክል ለማስጠበቅ ፍላጎቱ በጎ ተነሳሽነቱ ካላቸው ከኢዜማ ጋር በታምር የሚጋጩበት ሁኔታ አይኖርም። ኢዜማ የእያንዳንዱ ኢትዮጵያዊ መብት፣ ጥቅም፣ ክብር እንዲጠበቅ ይፈልጋል። የእያንዳንዱ ኦሮሞ ኢትዮጵያዊ ጥቅም እንዲከበር እስከ ሕይወት መስዋዕትነት ድረስ ይከፍላል። ስለዚህ ችግሩ ለምን የኦሮሞ ወገኖቻችን በተለይ መሬታቸውን የተነጠቁ፣ ጥቅማቸውን የተነጠቁ ወገኖች ጥቅም መብት ለምን ይከበራል ሳይሆን እነሱን አስታኮ አገዛዙ የራሱን ስልጣን ቀጣይነት የሚያረጋግጥበትን መንገድ የሚሰራውን ስራ ነው እየተቃወምን ያለ ነው። አሁን ቅድም ናትናኤል ብሎታል። ይሄ ጉዳይ እንዳይጋለጥ፣ ይሄ ጉዳይ እንዳይወጣ የሚደረገው አፈና ራሱ የችግሩን ጥልቀት ምን ያህል እንደሆነ ያሳያል። የችግሩን ጥልቀት ብቻ ሳይሆን አሁን ያለውን መንግስት ችግር በደንብ ያሳያል። ብዙ ቃል ተገብቷል፣ ብዙ በጎ ነገሮች ሰምተናል። በተግባር ግን ሲመጣ እንዳውም በ2 ዓመት ውስጥ፣ እንዳውም በአጭር ጊዜ ውስጥ እየተሰራ ያለው ነገር በጎ ያልሆነ ነገር አመላካች መሆኑን አይተናልና ይሄ ነገር እየተሰራ ያለው አገዛዝ ለመቀጠል በሚያደርገው ጥረት ህዝብን ከህዝብ፣ የከተማዋን ህዝብ በአጎራባቹ የኦሮሞ ህዝብ ጋር በማጋጨት፣ ነገር ግን በትክክል አጎራባቹ ህዝብ መሬቱንም የተነጠቀው አይደለም እየተጠቀመ ያለው ወይንም መሬትም እያጠረ ያለው ያ ህዝብ አይደለም። ካድሬዎች ከሌላ ቦታ ለስልጣናቸው መደላድል ይሆኑናል ያሏቸውን ሰዎች እያመጡ በህዝቡ አይምሮ ውስጥ ሌላ ጥላቻ ለመዝራት እየተሞከረ ነው ያለው። እነዚህ ሰዎች ማስተዋል ቢኖራቸው ችግራችን እዚህ ሀገር የኢትዮጵያ ህዝብ መንግስትን የሚያይበት ደረጃ ከፍ ያለ ነው። መንግስት ለኢትዮጵያ ህዝብ ሆደ ሰፊ፣ መንግስት ለኢትዮጵያ ህዝብ ህግ አክባሪ፣ መንግስት ለኢትዮጵያ ህዝብ እንደ አባት ለሁሉም የማያዳላ ነው። በተግባር ግን መንግስት በዚህ ሀገር ያንን ማከል አልቻለም። ስለዚህ አሁን ያለው መንግስት ቀና ቢያስብ ኑሮ የአካባቢው ማህበረሰብ፣ የአዲስ አበባ ነዋሪና በዙሪያው ያለው የኦሮሞ ህዝብ እንዴት ተመጋግበው ተደጋግፈው ሊያድጉ የሚችሉበትን አጋጣሚ መፍጠር ነበረበት። የአዲስ አበባ እዚህ መገኘት ትልቅ ባርኮት እንጂ እርግማን አይደለም። ምክንያቱም ቢጠቀሙበት ወደዚህ ቅድም ተጠቅሷል በጥናቱ 50% የፋይናንስ እንቅስቃሴ ያለበት ማዕከል እዚህ መሆኑ በኦሮሚያ ዙሪያ ያሉ ከተሞችን የከተማ ሰንሰለት ሰርቶ የኦሮሞ ወጣቶችን ስራ መፍጠር፣ አካባቢውን ማሳደግ፣ ማልማት ይቻል ነበር። ነገር ግን እነሱ አቋራጭ የሆነ ግን አቋራጭ ያልሆነ የፖለቲካ ስሌት ነው እያሰቡ ያሉት። በዚህ መንገድ ከሄዱ እርግጠኛ ሆኜ ልንገራችሁ፣ በጣም እርግጠኛ ሆኜ የምነግራችሁ ለእነሱም አይበጃቸውም፣ ለሀገርም አይበጅም አውቃለሁ፣ ለማናችንም አይበጅም። ግን ከምንም በላይ ደግሞ በጣም እነሱ ይጎዳሉ። ከዚህ በፊት ከነበሩት አገዛዞች መማር መቻል አለባቸው። 20 ዓመት ሊወስድ ይችላል፣ 30 ዓመት ሊወስድ ይችላል፣ 10 ዓመት ሊወስድ ይችላል። አገዛዝ ግን ይሸነፋል። የህዝቡን መብትና ጥቅም የማያስከብር አገዛዝ ይሸነፋል። አሁን እያየን ያለነው በህዝብ ስም፣ በኦሮሞ ህዝብ ስም ትናንት ታውቃላችሁ፣ የትግራይ ህዝብ አሁንም አፈር ይገፋል። የትግራይ ህዝብ አሁንም በችግር ነው ያለው። ግን ትናንት ደግሞ አንድ አስተያየት በተሰጠ ቁጥር የትግራይን ህዝብ ተሳደባችሁ፣ በትግራይ ህዝብ ጥቅም መጣችሁ እየተባለ ብዙ ይባል ነበር። የአሁኑ ደግሞ በሐሰት ባልተጠቀመው በኦሮሞ ህዝብ ስም ከሌላው ህዝብ ጋር ለማጋጨት የሚደረገው ነገር የትም አያደርስም። ነገ እርቃኑን የሚቀር ነገር ነው። ስለዚህ ተረኝነት ነው ወይ የሚለውን ነገር፣ ተረኝነት ትናንትም ለትግራይ ህዝብ አልጠቀምም። በትግራይ ህዝብ ስም ጥቂት ባለስልጣናት ከጋሻ ጃግሬዎቻቸው ጋር የከበሩበት ነው። አሁንም ቢሆን ይሄ ተረኝነት የኦሮሞን ህዝብ አይወክልም። ማንም ሰው እንዳይሳሳት፣ ህዝብ በአገዛዝ ሊወከል አይችልም። አገዛዝ የራሱ ጥቅም፣ የራሱ ታሪክ፣ የራሱ ፍላጎት ያለው ነው። ስለዚህ አሁን ስልጣን ላይ ያሉት በኦሮሞ ህዝብ ስም የተረኝነት ጥማቸውን ወይንም ፍላጎታቸውን ሊያካሂዱ ይችላሉ። ግን ንጹህ የሆነውን የኦሮሞን ህዝብ ግን ይሄ ነገር አይወክልም። ትናንትም የትግራይን ህዝብ እንዳልወከለ ሁሉ።
ለምን ተመረጡ የሚለው ቅድም ዋሴ ትንሽ ሄዶበታል። አምስቱ ክፍለ ከተሞች በዋነኛነት ከደረሰን ጥቆማ ተነስተን የመረጥናቸው ናቸው። ከዛ በኋላ ላይም ደግሞ ወረዳዎች ድረስ ጥቆማዎቹን ተከትለን የሄድነው። እነዚህ አምስት ክፍለ ከተማዎችና አሁን የሄድንባቸው ወረዳዎች ውስጥ የተፈጸሙ ወረራዎች አሉ ማለት አሁን ያየናቸው ክፍለ ከተማዎች ውስጥ ያሉ ሌሎች ወረዳዎችም እና ሌሎች ክፍለ ከተማዎችም ከአምስቱ ክፍለ ከተማዎች ውጪ ያሉ ክፍለ ከተማዎች ላይ የቤት ወረራ የለም ማለት ማን የመሬት ወረራ የለም ማለት አይደለም። እኛ በተጨባጭ ማረጋገጥ የቻልነው በእነዚህ አምስት ክፍለ ከተሞችና ባየናቸው 25 ቦታዎች ያረጋገጥናቸው ናቸው። እንደምታውቁት ከዚህ ቀደም ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት፣ ለመሬት ልማት ቢሮ እና ለአዲስ አበባ ቤቶች ልማት ኤጀንሲ ደብዳቤ ጽፈን በእነዚህ ጉዳይ ላይ ያላችሁን አስተያየት አካቱ ብለናቸው ነበር። የእነሱን መልስ ማግኘት አልቻልንም። ስለዚህ በዚህ ሪፖርት ውስጥ አላካተትንም። እኛ ግን በተጨባጭ ማስረጃ ሳንይዝ አናወራም ብለን ነው እንጂ የደረሱን ጥቆማዎችና ማስረጃዎች አሁን እዚህ ካያችሁትም በላይ ናቸው። ግን ተጨባጭ የሆነ ማስረጃ የያዝንባቸውን ብቻ ለይተን ነው ዛሬ እዚህ ጥናት ላይ ያካተትነው ማለት ነው። ስለዚህ አምስቱ ክፍለ ከተማዎች ተጠቀሱ ማለት መሬት ወረራው አምስት ክፍለ ከተማ ውስጥ የተወሰነ ነው ማለት አይደለም። አምስቱ ክፍለ ከተማዎችም ውስጥ ያየናቸው የተወሰኑ ቦታዎችን ነው በጥቆማዎች መሰረት ማለት ነው። ያ ማለት አምስቱ ክፍለ ከተማዎች ውስጥ ያለው መሬት ወረራ እኛ በጥናታችን የደረስንበት ብቻ ነው ማለት አይደለም። ሌሎች ቦታዎችም ሊኖር ይችላል፣ ግን እኛ በተጨባጭ አላረጋገጥነው ብቻ ነው የሚነግረን። ከዚህ ጋር በተያያዘ አንድ ልናገር የምፈልገው ነገር ከዚህ ቀደም ደብዳቤ አስገብተንላቸው ምላሽ ባይሰጡንም የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ስልክ ደውሎልን ነበር። ስልክ ደውሎ በማስረጃዎቻችሁና በደረሳችሁበት የጥናት ውጤት ላይ ውይይት እናድርግ የሚል ጥያቄ አቅርቦልናል። በዚሁ መሰረት ጥናቱን ያጠኑት ኃላፊዎችና ሌሎችም ኃላፊዎች ማስረጃዎቻቸውን ይዘው ከስልክ ከተደወለበት ከአዲስ አበባ ከተማ ጽሕፈት ቤት ከንቲባ ጽሕፈት ቤት ጋር የሚወያዩ ይሆናል ማለት ነው።